በመንገድ ላይ የተገደለችው ሴት። አለቃዬ ከቢሯቸው ካስጠሩኝ በኋላ አልሃባድ ከተባለው ከተማ እንደሄድና በዚያም ከባድ ስራ እንደሚጠብቀኝ ትእዛዝ ሰጡኝ። አልሃባድ በህንድ ሀገር የኡታር ፕራዴሽ ጠቅላይ ግዛት ዋና ከተማ ናት። ወረቀቶች፣ ፋይሎችና የቴክኒክ መረጃ መሰብሰቢያ የፖሊስ መሳሪያዎች የያዘውን ትልቁን ሻንጣዬን ይዤ መኪናዬን እየነዳሁ አልሃባድ ከተማ ለመድረስ ከመጣደፌ በቀር እዚያ የሚጠብቀኝ ስራ ምን እንደሆነ አላውቅም ነበር። ከሚጠበቀው በላይ ተጣድፌ አልሃባድ ከተማ ፖሊስ መምሪያ እንደደረስኩ ራሴን ለፖሊስ አዛዡ ባስተዋወቅኩ ጊዜ የአንድ አሜሪካዊት ሴት አሟሟት እንዳጣራ የሚጠበቅ መሆኑ ተነገረኝና ወንጀል ወደ ተፈጸመበት ስፍራ መራሁ። ወንጀል የተፈጸመባቸው አሜሪካዊት ሴት ሚሲስ ሩቢኤ ኒልሰን ይባላሉ። የሚሲስ ኒልሰን ባል በህንድ ውስጥ የአንድ አድቬንቲስት ሚስዮን የሕክምና ክፍል ጸሐፊ ሲሆኑ በተደራቢ የተባበሩት መንግስታት የሕክምና ድርጅት ተወካይ ናቸው። ሟቿ ሚሲስ ኒልሰንም ወደ ህንድ የገቡት ባላቸውን ተከትለው ነበር። ሴትየዋ የተገደሉት ከባላቸው ጋር ሆነው ራንቺ ከተባለው ቀበሌ ወደ ደልሂ ከተማ በመጓዝ ላይ ሳሉ ነው። ባልና ሚስቱ በግል መኪናቸው ሆነው በመጓዝ ላይ ሳሉ ከአንድ አሳቻ ቦታ ላይ ሲደርሱ መኪናቸው በድንገት ተበላሸች። የሚሲስ ኔልሰን ባል የመካኒክ ወይም ጎታች መኪና እርዳታ ለማግኘት ወደ ከተማ በእግራቸው ሲሄዱ፣ ሚስታቸው ደግሞ ንብረታቸውን ለመጠበቅ በመኪናቸው ውስጥ ቀሩ። መኪናቸው ተበላሽታ የቆመችው ኒው ደልሂ የህንድ ዋና ከተማ ለመድረስ ትንሽ ማይል ሲቀራት ቢሆንም የቆመችበት ቦታ አሳቻና ደባቃ ስፍራ በመሆኑ በተለይ ለሴት ልጅ አደገኛ ነበር። ሚስተር ኒልሰን ግን በመኪናቸው ድንገተኛ ብልሽት ተበሳጭተው ስለነበር ይህን ሁሉ ነገር ሳያስቡ አንቺ እዚሁ ቆይኝ ብለው ሲሄዱ በሚስታቸው ላይ አንዳች ነገር ይደርሳል ብለው አልገመቱም ነበር። ከ80 ደቂቃ በኋላ ረዳት ይዘው መኪናቸው ወደ ቆመችበት ስፍራ ሲደርሱ ሚስታቸው በደም ተጨማልቀው እንዳልሆነ ሆነው ሞተው አገኟቸው። ሚስተር ኒልሰን የሚስታቸውን ገጽታ አገላብጠው ካዩ በኋላ መሞታቸውን ሲያረጋግጡ የሚያደርጉት ነገር ጠፍቷቸው ነበር ይባላል። ራሳቸውንም ለመግደል ግራ ቀኙን ቢያማትሩ መሳሪያ አልነበራቸውም። ቢጮሁም ድምፃቸው ጋራውን አልፎ ፖሊስ ጣቢያ ደርሶ እርዳታ ሊያስገኝላቸው የሚችል አልሆነም። በጠቅላላው የሚያደርጉት ጠፍቷቸው በሚስታቸው ሬሳ ጎን አቀርቅረው በማልቀስ ላይ ሳሉ የመጀመሪያው ሪፖርት የደረሰው የአቅራቢያው ፖሊስ ጣቢያ ባልደረቦች ደርሰው አስፈላጊው ምርመራ ጀመሩ። የቀበሌው ፖሊሶች የመጀመሪያውን ደረጃ ምርመራ ካጠናቀቁ በኋላ ጉዳዩ ከአቅማቸው በላይ ሆኖ ስላገኙት ከዋናው የወንጀል ምርመራ ድርጅት እርዳታ ስለጠየቁ እኔ በዚህ ምርመራ ውስጥ ገባሁ። ወንጀል ከተፈጸመበት ቦታ ላይ እንደደረስኩ በመጀመሪያ የተመለከትኩት የቦታውን አቀማመጥ ነበር። በመጀመሪያ የደረሱት ፖሊሶች እንዳስረዱኝ ሚስታቸው የተገደሉባቸው ሚስተር ኒልሰን ከሀዘናቸውና ድንጋጤያቸው ብርታት የተነሳ ምንም ነገር ሊያስረዱ አለመቻላቸውን ነበር። ከብዙ ማጽናናት በኋላ በመጠኑም ቢሆን ማስረዳት ስለቻሉ ከየት እንደመጡ፣ ወዴት አቅጣጫ ይሄዱ እንደነበርና ከመኪናቸው ውስጥም የተወሰደውን ንብረት ሊያስረዱኝ ችለዋል። የእሳቸውን አነጋገር መሰረት በማድረግ ወንጀሉ በምን ምክንያት እንደተፈጸመ ግምት ለመስጠት ሞክረናል። በመንገዱ ላይ የጭነት መኪናዎች በብዛት ይመላለሱበታል። አልፎ አልፎ እንደሚታየው የከባድ መኪና ሾፌሮች በመጠጥ ኃይል እንዲህ ያለውን ወንጀል ሊፈጽሙ ይችሉ ይሆናል የሚል ግምት አሳድሮብናል። በሌላ በኩል ደግሞ ቦታው ገበሬዎች የሚኖሩበት አካባቢ በመሆኑ የመንደር ሽፍቶች ገንዘብ ለመዝረፍ ሲሉ የፈጸሙት ካልሆነ በቀር ልማደኛ ሌባ በዚያ አካባቢ ሊኖር አይችልም። ወይም ደግሞ አሜሪካዊውን ሰው ለመበቀል የሚፈልጉ ሰዎች ተከታትለው ይህን ወንጀል ፈጽመውት ይሆናል የሚል ግምት አሳድሮብኛል። መንገዱ ትልቅ ጎዳና እንደመሆኑ መጠን ወንጀሉ ከተፈጸመ በኋላ በዚያ አቅጣጫ ያለፈ ሰው ወይም ተሽከርካሪ መኖሩን ማወቅ አልቻልንም። ሚስተር ኒልሰን ከሚስታቸው ከተለዩ በ80 ደቂቃ ውስጥ በዚያ መንገድ ምን አይነት ተንቀሳቃሽ እንዳለፈ ማወቅ የሚችል ሰው አላገኘንም። ቀኑ የእረፍት ዕለት በመሆኑ በዚያ አካባቢ የሚሰሩ ገበሬዎች አልነበሩም። በዚህ ሁኔታ ምርመራው እንቆቅልሽ ሆኖብኝ ሳለ ሚስተር ኒልሰን የሚስታቸውን አስከሬን ወደ ሀገራቸው ለመውሰድ የመንግስት ፈቃድ በመጠየቃቸው የምርመራው ውጤት በአስቸኳይ እንዲገለጽ ከባለስልጣን ተጠየቅኩ። በዚያ ጫካ ውስጥ የተፈጸመውን ወንጀል ለማግኘት ረቀቅ ያለ ምርመራ አስፈላጊ መሆኑን አለቆቼ ቢረዱትም ትዕዛዙ ከበላይ የወረደ ስለሆነ በሆነው መንገድ ውጤት ማግኘት እንዳለብኝ አስረዱኝ። እኔም የአይን ምስክር እንደማላገኝ ከተረዳው በኋላ በቴክኒክ ማስረጃ የምርመራውን ጭብጥ ለመመስረት ጥረት ማድረግ ጀመርኩ። የሟቿ ሬሳ ከወደቀበት ቦታ ከመነሳቱ በፊት የቀበሌው ፖሊሶች በሰለጠኑ ውሾች አካባቢውን መማተራቸውንና ሁለቱ ውሾች በተለያየ አቅጣጫ ዱካ ተከትለው ሩቅ መንገድ ድረስ መሄዳቸው ተነግሮኝ ነበር። የሁለቱ ውሾች በዱካ አቅጣጫ የመለያየታቸው ጉዳይ ምንም ትዝ ሳይለኝ የማይረቡ ቢሆኑ ነው ብዬ ንቄያቸው ነበር። ከዚያም የመኪናዋን መስታወትና ሌላውንም አካሏን በጣት አሻራ መርዝ አጠንክሬ በመዳሰሴ አንድ የጣት አሻራ ለማግኘት ቻልኩ። የማንነቱን ገና ያላወቅኩት የጣት አሻራ ሲገኝ ለዚያ ለተዳፈነ ምርመራ የመጀመሪያው ፍንጭ ይሆናል በሚል ግምት ደስታዬ ወሰን አልነበረውም። ቀደም ብዬ እንደገለጽኩት ለወንጀሉ መፈጸም ምክንያት ሊሆኑ ይችላሉ የምላቸው ሶስት ጭብጦች ናቸው የሚል ግምት ነበረኝ። በመጨረሻ ግን ለወንጀሉ መፈጸም እርግጠኛ ምክንያት ነው ብለን የተቀበልነው ገንዘብ ለማግኘት ሲባል የተደረገ ውንብድና ሳይሆን አይቀርም የሚል ነው። ምክንያቱም ከመኪናው ውስጥ የነበረው ሁሉም ዕቃ በመዘረፉ ነው። የወንጀሉ ምክንያት ገንዘብ ለማግኘት ከሆነ ወንጀለኞቹ በዚያው አካባቢ የሚኖሩ ወሮበሎች መሆን እንዳለባቸው ገመትኩ። በዚህ ጊዜ ትዝ ያለኝ ነገር የፖሊስ ውሾች የተከታተሉት የዱካ አቅጣጫ ነበር። ከዚህ ግምት በኋላ በሲቪል ልብስ ተሰማርተው ሪፖርት የሚሰበስቡ ፖሊሶች በየቀበሌው እንዲሰማሩ አድርጌ ውጤቱን በመጠባበቅ ላይ ሳለሁ ፍንጭ የሚሆኑ መረጃዎች መጉረፍ ጀመሩ። የግድያው ወንጀል የተፈጸመው ሚያዝያ 16 ቀን 1957 ዓ.ም ሲሆን እርግጠኛው የምርመራ ፍንጭ የተጨበጠው ሚያዝያ 22 ቀን ነው። በአንደኛው መንደር የተሰማራው የምርመራ ወኪሌ ካለሁበት ቦታ በድንገት መጥቶ ቱላ የሚባል ሰው ከጓደኞቹ ጋር ሆኖ ወንጀሉ በተፈጸመበት ዕለት በዚያ ቦታ ላይ እንደነበሩ መስማቱን ገለጸልኝ። ከዚህ ሪፖርት በኋላ የእነዚህን ሰዎች የህይወት ታሪክ ማጥናት ጀመርን። ቱላና ጓደኛውም አክራ በሚባለው የነጻ ትግል ክበብ ውስጥ አባል ሆነው ስፖርት የሚሰሩና በጉልበተኝነታቸው የሚታወቁ መሆናቸውን ማረጋገጥ ቻለን። በሰውነት መገንባት የታወቀው የቱላ የህይወት ታሪክ ከሌሎቹ ለየት ያለ ሆኖ አግኝተነዋል። ብዙ ጎረምሶች እያሳበረ በየቀበሌው ውስጥ ይዘዋወራል። መጠጥ የሚያዘወትር ከመሆኑም በላይ በደቡብ እስያ በሚስጥር ሽያጭ የታወቀውን ሐሺሽም እንደሚያጤስ ይነገራል። ወንጀሉ በተፈጸመበት ማታ አምስት ከሚሆኑ ጓደኞቹ ጋር ሆኖ ወንጀሉ በተፈጸመበት አካባቢ በምትገኝ አንድ ሱቅ በራፍ ታይቶ ነበር። እንዲያውም በጣም ውድ ዋጋ ያለውንና በድብቅ የሚሸጠውን የሐሺሽ ቅጠል በዚያው ምሽት ሲገዛ ታይቷል። ይህ ከሆነ በኋላ እሱና ጓደኞቹ ከዚያ ቀን ወዲህ በዚያ ቀበሌ አልታዩም። በሌላ አቅጣጫ የተሰማራው ወሬ አቀባይም እነዚሁ ሰዎች ወንጀሉ በተፈጸመበት ዕለት ወንጀሉ ወደ ተፈጸመበት ቦታ ሲያመሩ መታየታቸውን ገልጾልኛል። ይህ ከተጠናቀረ በኋላ ሌሎች ተከታታዮች ወደ ተጠርጣሪዎቹ መኖሪያ ቤት ሄደው እንዲከታተሉ ባደርግም እነዚያ ሰዎች ወንጀሉ ከተፈጸመበት ዕለት ጀምሮ ከቤታቸው መጥፋታቸውን አረጋገጡልኝ። ከዚህ በኋላ የምርመራችን እርምጃ በእነሱ ላይ እንዲያተኩር አደረግኩ። ከብዙ ጥረት በኋላ ከቱላ ጓደኞች አንዱ ከመኖሪያ ቤቱ 20 ማይል ርቃ በምትገኘው አንድ የመንደር ከተማ ውስጥ ተይዞ ቀረበልኝ። ይህ ሰው ስራ ፈት ከመሆኑ የተነሳ የሚቀይረው ልብስ አልነበረውም። ሁኔታውንና አቋሙን በማተኮር ማስረጃ በምሰበስብበት ጊዜ ከሱሪው ጫፍ ላይ ረቂቅ የሆኑና ከደረቁ በኋላ በጥፍር የተፈተጉ የደም ነጠብጣቦች አየሁ። ልብሱን አስወልቄ በፖሊስ ላብራቶር እንዲመረመር ልኬ የእሱንም ቃል መቀበል ጀመርኩ። ይህ ተጠርጣሪ ያለ አንዳች ችግር ከጓደኞቹ ጋር ሆኖ ወንጀሉን መፈጸሙን አመነ። ወዲያውኑ ዋናው ተጠርጣሪ የሚገኝበትን ቦታ ስለጠቆመን በተከታታይ ፖሊሶች አማካኝነት ወንጀሉ በተፈጸመ በ9ኛው ቀን ቱላ ተያዘና እሱም በበኩሉ ፋሊም ከሚባለውና ከሌሎች ሁለት ጓደኞቹ ጋር ሆኖ ወንጀሉን ለመፈጸሙ አመነ። ፋሊም የተባለው ከዚህ ቀደም እኛ ያላወቅነው አደገኛ የሆነ የወንጀለኞቹ መሪ ኖሯል። ከብዙ ጥረትና መከታተል በኋላ ፋሊምን ለመያዝ በመቻላችን የምርመራው ውጤት ማብቂያ መሆኑን ተረዳን። ፋሊም አስፈሪ ገጽታ ያለውና ለሰው ሕይወት ግድ የለሽ የሆነ ጨካኝ መሆኑ ይነገርለታል። ጸጉሩንና የእጅ ጥፍሮቹን ያሳድጋል። ለጽዳቱና ላለባበሱ ግድ የለውም። በሐሺሽ ሱስ የተጠመደ ሰነፍ መሳይ ነው። ከተያዘ በኋላ እፊቴ ቀርቦ አቋሙንና ሁኔታውን ስመለከት ወንጀሉን ለመፈጸሙ ማስረጃ የሚሆን ነገር ከራሱ ሰውነት ላይ ለማግኘት እንደምችል ተረዳሁ። በዚህ ጊዜ አስቀያሚ የሆነው ያደገው ጥፍሩ በጥንቃቄ እንዲቆረጥና በፖሊስ ላብራቶር እንዲመረመር አደረግኩ። ረጃጅም የነበሩት የግራ ጣቶቹ ጥፍሮች በሚቆረጡበት ጊዜ ከውስጥ በኩል የደረቀ ደም ይታይባቸው ነበር። እነሱም ወደ ላብራቶር ክፍላችን ተልከው ከሟቿ ደም ጋር እንዲመሳከሩ ተደርጎ አንድ ሆነው ተገኙ። ፋሊም በሚቀርብለት ጥያቄ የማይረበሽ ቢሆንም እያዘገመ በሚሰጠው ቃል እሱና ጓደኞቹ ገንዘብ ለመውሰድ ሲሉ ሴትየዋን መግደላቸውንና የዘረፉትንም ዕቃ ባደራና በሽያጭ ለሌሎች ሰዎች ማከፋፈላቸውን አመነ። በፋሊም መሪነት ከሟቿ እጅ የተወሰደው ሰዓት ከአጎቱ ቤት ተገኘ። ይህም ሰዓት በሟቿ ባል በሚስተር ኒልሰንና በጓደኞቻቸው የሚታወቅ ስለነበር ለወንጀሉ መፈጸም የበለጠ ማስረጃ ሆነን። ከዚህ በቀር በፋሊም መሪነት ወንጀሉን የፈጸሙበትን ጩቤ ከተደበቀበት አሳይቶን በደም እንደተጨማለቀ አገኘ ነው። ከጩቤው ላይ 20 ሳንቲሜትር እርዝማኔ ያለው ጸጉር በደም ተጣብቆ አገኘን። ከጩቤው ላይ የሚታዩት ደምና ጸጉር በጥንቃቄ ተነስተው ወደ ላብራቶር ክፍል ተላኩና ሲመረመሩ የሟቿ ሆነው ተገኙ። በጠቅላላው በፋሊም መሪነት ቱላና ሌሎች ሁለት ጓደኞቻቸው በአባሪነት ሴትየዋን መግደላቸውን ቢያምኑ እንደ አይን ማስረጃ አድርገን ያቀረብንባቸው የደም፣ የጸጉርና የጣት አሻራ ማስረጃዎች ናቸው። ወንጀሉ ከተፈጸመበት ጩቤ፣ ከፋሊም የጣት ጥፍሮች እንዲሁም ከሌላው ተከሳሽ ልብስ ላይ የተገኘው ደም በሚመረመርበት ጊዜ የሟቿ ደም መሆኑ ተረጋግጧል። ከዚህ በቀር ሴትየዋን በወጉበት ጩቤ ላይ ተጣብቆ የተገኘው ጸጉርም የሟቿ መሆኑንና ሴትየዋ ራሳቸውን ለማዳን ከባድ ትግል ከማድረጋቸው የተነሳ ጸጉራቸውን ነጭተዋቸው እንደነበር ለማረጋገጥ ችለናል። ሌላው ትልቁ ማስረጃችን ከሚስተር ኒልሰን መኪና ላይ ያገኘነው የጣት አሻራ ከዋናው ተከሳሽ ከፋሊም የእጅ አሻራ ጋር ሲመሳከር አንድ ሆኖ መገኘቱ ነው። እነዚህን የቴክኒክ ማስረጃዎች ብቻ ተመርኩዘን ተከሳሾቹን ለፍርድ አቅርበን ፍርድ ቤቱ ቀጠሮ ሳያንዛዛ ያቀረብናቸውን የቴክኒክ ማስረጃዎች በጥንቃቄ ከመረመረ በኋላ በተከሳሾቹ ላይ የሞት ፍርድ ስለወሰነ ቅጣቱ ተፈጽሞባቸዋል።